አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን የታላቁ ንጉሥ ነጃሺን ውለታ ለዓለም የሚያስተዋውቅ ታላቅ ፕሮጀክት ይፋ ሆኗል። ሁነቱን እናስቃኛችኋለን። አብራችሁን ቆዩ። ለኢስላም ታላቅ ውለታ ለዋለው ለፍትሃዊ ንጉሥ ነጃሺ ማስታወሻና ሀበሻ ለኢስላም ያደረገችው ውለታ ለዓለም የሚያስተዋውቅ ታላቅ ፕሮጀክት በሸራተን አዲስ ይፋ ሆኗል። ፕሮጀክቱም የታላቁ አልነጃሺ 00 መንደር የሚል ስያሜ የተሰጠው ሲሆን የውዱ ነቢያችን ሰለላሁ ዐለይሂ ወሰለም ታላላቅ ሰሃቢዮች ከሆኑት መካከል ኡስማን ኢብኑ አፋንና ጃፈርን ጨምሮ ሌሎች ሰሃቢዮች ከለላ የሰጠው ንጉሥ ነጃሺን ለመላው ዓለም ይበልጥ ለማስተዋወቅ ፕሮጀክቱ ያግዛል ተብሎ ታምኖበታል።
ነጃሺ 00 ብለን መጥራት ብስሚላህ ብለን በጀመርንበትና የመጀመሪያ ብስሚላህ ብለን ለመጀመር የተረሳ ታሪካችን ለማስታወስ፣ ያለፈውን ትተን ለወደፊት ለመሄድ ለመጀመር ጥሪያችን አክብራችሁ ሁላችሁም እዚህ ድረስ በመምጣታችሁ በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም እንኳን ደህና መጣችሁ፣ እንኳን በሰላም መጣችሁ ለማለት እወዳለሁ።
ከመዲና በፊት ቀድማ እስልምናን ያስተናገደችው የሀበሻ ምድር በሙስሊሙ ዓለም ብቻ በሁሉም ዘንድ ታሪኳ ጎልቶ እንዲታወቅ ለማድረግ ይህ ፕሮጀክት ታላቅ ሚና ይኖረዋል። የንጉሥ ነጃሺን ታሪካዊ ቦታዎች በመጠበቅ ዘንድ እንደ ሀገር የተሰራ በቂ ስራ ባይኖርም በሀገር ደረጃ ይህን ታሪካዊ ቦታ በመጠበቅና ታሪኩን በማቆየት ቱርኪ ቀዳሚዋ ናት። በትግራይ ውቅሮ የሚገኘው የንጉሥ ነጃሺን መስጂድ በቱርኪ መንግስት በኩል ተገንብቶ የነበረ ሲሆን በሰሜኑ ጦርነት ከፍተኛ ጉዳት በማስተናገዱ በድጋሚ ለማደስና ይበልጥ በተሟላ መልኩ ለአገልግሎት ለማብቃት የቱርክ መንግስት ያደረገው አስተዋጽኦ የሚያስመሰግነው ነው።
እስከ 633 ጊዜ ቆይታ አድርገዋል በዚች መሬት ላይ። በዛች ቆይታቸው ጊዜ 23 ዓመቷ እጅግ ፈታኝ ዘመን ነበረች ለነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም በመጀመሪያው ዙሪያ ያለውን ህይወታቸውን እናውቃለን። እስከ 610 በአውሮፓ አቆጣጠር ማለት ነው። ምንም ችግር አልነበረባቸውም። ለውጥ ባወጁበት ሰዓት ላይ ግን ችግር ተከሰተ። በዛን ጊዜ አማራጭ ያላቸው ተከታዮቻቸውን ወደ ሀበሻ መላክ ነበረ፣ እፎይታና ሰላም እንዲያገኙ። ያን ቃላቱን መድገም አልፈልግም። ነገሩ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም 13 ዓመት በመካ ሲቆዩ 17 የተለያዩ ችግሮች አጋጥሟቸዋል። እነኛ ችግሮች በመደምደሚያም ላይ ሞት እንዲፈረድባቸው ተወስኖባቸው ነበረ። ያን ጊዜ አላህ ሱብሓነሁ ወተዓላ ባደረገላቸው ጥቆማና ከለላ መሰረት ወደ መዲና ተሰደዱ። መዲናም እንደሄዱ ሌላ ሁለተኛ ችግር ተከሰተ። እዛም የተዘጋጀላቸው ችግር ቀላል አልነበረም። በመዲና የነበሩ የአይሁዶችና ሙናፊቆች ተጣምረው ከመካ አቡ ሱፊያን ወደ መዲና በመጓዝ ይሄ ወደ እናንተ የመጣው ሙሐመድ ተከታዮችም ሆነ አሸባሪዎች፣ አስቸጋሪዎች ስለሆኑ እኛ ሞት ፈርደንበት አምልጦ የመጣ ስለሆነ እናንተ እንዳትከባከቧቸው፣ እንዳትረዷቸው የሚል መርሆ ከይሁዶችና ከሙናፊቆች ጋር ስምምነት አደረገ። በዚህም አልተብቃቃም። ከዛ ቀጥሎ በቀጣዩ ምን መሆን እንዳለበት ጦርነት በነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም በተከታዮቻቸው ላይ እንዲቀሳቀስ የጣምራ ጦርነት እንዲካሄድ ተደረገ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት 27 ገዝዋ ተካሂዷል። 56 ሰሪያ ምንለው ተካሂዷል። በዛን ጊዜ ነጃሺ ወደ እሱ ልመለስና ያን ጊዜ ነጃሺ የተወለደው በ560 ነው። እሱም በ610 አጋጣሚ ሆነና ያላህ ጥበብ አለበት። ነቢዩ ሙሐመድ መልእክታቸውን መሰረት እንዲጥሉ በታዘዙበት ሰዓት ላይ እሱም ወደ ንግስና መጣ። ነጃሺ ወደ 20 ዓመት ቆይታ አድርጓል በስልጣን። በዛ ቆይታው ጊዜ ተከታዮቻቸውን ተቀብሎ መንከባከብ ብቻ ሳይሆን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እያጋጠማቸው ያለውን ችግር እንዲቃለልላቸው አስፈላጊውን ድጎማ ድጋፍ ይሰጥ ነበር።
ሰባት ጊዜ ድጋፍ ሰጪ ሰራዊት ልኳል። ከሀብዛ በአካባቢ የነበሩ ከ82 ሀበሾች 14ቱ ህይወታቸው በጃሃድ ተሰውቷል። ከዛም በመቀጠል የሚያስፈልጋቸውን ትብብር ሁሉ ያደርግ ነበር።
በመድረኩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አደም አብዱልቃድር፣ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ሁመድ፣ የትግራይ ክልል ጊዜያዊ አስተዳደር የማህበራዊ ልማት ሴክሬታሪያል ካቢኔ ኃላፊ ፕሮፌሰር ክንዲያ ገብረሕይወትና ከፍተኛ የፌዴራልና የክልሎች የመንግስት የሥራ ኃላፊዎች ታድመዋል።
To say, I don't dare to talk about the historical and cultural significance of Al-Najashi, especially to this audience, which is filled by a lot of ulamas and intellectuals, scholars in the religion. However, please allow me to say few things about Al-Najashi. Number one, Al-Najashi is a treasure to Muslims and non-Muslims. It is a treasure to Muslims for obvious reasons. It has been already indicated earlier. It's not only a place of worship, but it has ensured the continuity of Islam. Because when the Prophet, peace be upon him, sent his cousins to the Abyssinia, modern day Ethiopia, it was not only to save the lives of these less than 100 people. Some scholars mentioned that the intention was beyond that, to put the religion, the new religion, in a safe place.
በመርሃ ግብሩ የታላቁ አልነጃሺን ታሪካዊ ዳራ የሚያስቃኝ ዶክመንተሪ ፊልም ለእይታ ቀርቧል። የመድረኩ ዓላማ አልነጃሺን ደረጃውን በጠበቀ መልኩ ለዓለም ማስተዋወቅ መሆኑ ተመላክቷል። የ00 መጠሪያ ሀሳብ የመነጨው ከሼህ ሀጂ ኢብራሂም ቱፋ ሲሆን መነሻ ሀሳቡ እስልምና በኢትዮጵያ የተጀመረበትንና የታሪኩን መነሻና መገኛ ለመጠቆም መሆኑ ተመላክቷል። ፕሮጀክቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እንዲሁም የአልነጃሺ መልሶ ግንባታና ልማት ኢኒሼቲቭ በጋራ የሚያከናውኑት መሆኑ ተገልጿል። የፕሮጀክቱ ዓላማ በኢትዮጵያ ብሎም በዓለም ትልቁ የሙስሊሞች ታሪክና ቅርስ የሆነውን ከመካ መዲና ቀጥሎ በዓለም የእስልምና መገኛ በሆነችው ኢትዮጵያ የሚገኘውን ሀብት በስፋት ማስተዋወቅ ነው። በተጨማሪ በከባዱ ፈተና ወቅት ለሙስሊሞች ከለላ የሆኑት የነጃሺ መካነ ቅርስ አሻራ ባለበት በትግራይ ክልል ውቅሮ ከተማ ክብራቸውና ታሪካቸውን በሚመጥን መልኩ ዓለም አቀፍ የቱሪስት መዳረሻ እንዲሆን የሚያስችል ሁሉን አቀፍ የቱሪስት መንደር ለመገንባት ያለመ መሆኑ ተገልጿል። በቱሪስት መንደሩ የተለያዩ ንዑስ ፕሮጀክቶች የታቀፉ ሲሆን ከነዚህም ደረጃውን የጠበቀ ሙዚየም፣ ሀላል ሆቴሎችና ሎጆች፣ የእምነት ስፍራዎች፣ የጥናትና ምርምር ተቋማት እንደሚገነቡ ተገልጿል። እንዲሁም ዩኒቨርሲቲና የቴክኒክና ሙያ ማሰልጠኛ ኮሌጆች፣ ኢንተርናሽናል ትምህርት ቤት፣ ደረጃቸውን የጠበቁ ሆስፒታሎችና የጤና ተቋማት፣ ለሕዝብ አገልግሎት የሚውሉ የስፖርት ማዘውተሪያ ስፍራዎችና መሰብሰቢያ አዳራሾች እንደሚኖሩት ተመላክቷል።
ታሪኩ ለማንሳት አላህ ፈልጎት ነው መሰለኝ። ለዚህ ታሪክ ላይ ተቀማጭ ላደረገን አላህ እናመሰግነዋለን። እኛ ነጃሺ ማለት መቼም ታሪኩ ካሁን በፊት የተናገሩት ሞክሼ ደህና አድርገው ጠቃቅሰውታል። እዛ ላይ አልጨምርም። ሰይድ ነጃሺ አንድ ትልቅ ነገር እኔ የምለው ነገር የእሳቸው ብቻ ታሪክ አይደለም። እኛ አሁን እዚህ ነጃሺ ውስጥ ያለው የዑደይ ብን ነድላ የሚባል ሶሓቢይ፣ ትልቅ ሶሓቢይ፣ أول موروث في الإسلام بالإسلام፣ ለመጀመሪያ ጊዜ በእስልምና ህግታት እሱ መዲና ላይ ሙቶ፣ እሱ እዚህ ነጃሺ ላይ ሙቶ መዲና ላይ ውርስ የተዋረሰው የእስልምና ሚራስ በሱ የተጀመረበት ሶሓቢ እኛ ጋ ነው ያለው ማለት ነው። እዛ ሀገራችን ላይ ትልቅ ታሪክ በዓለም ላይ የውርስ ህግጋት የተደነገገበት ማለት ነው። ስለዚህ እኛ የሶላት አልጋኢቡም ያው ሁላችሁም ታውቁታላችሁ፣ በእኛ ነው የተጀመረው በነጃሺ ማለት ነው። የሚገርም ነገር ከዛ በፊት ሰይድና ረሱሉላህ ዓለይሂ ሰላቱ ወሰላም ለማንም አልሰገዱም፣ ለሰይድ ነጃሺ ነው የጀመሩት። በዛ በዓለም ላይ አሁን ሕግ ሆኖ ተቀምጧል ማለት ነው። እኛ አገራችን ውስጥ ያለ ታሪክ ጠቅሰን አንጨርሰውም በነጃሺ ዙሪያ ላይ ያለው ማለት ነው። ስለዚህ እኛ አሁን ለተጀመረው እኛ በጣም ሼክ ሐጂ ኢብራሂም ቶፋ ለዚህ ጉዳይ ላይ አነቃቅተው እዚህ ተገናኝተን ሁሉም ሰው ተገናኝቶ የነጃሺ ጉዳይ እንዲመክር ብቻ ሳይሆን የሰሩት፣ እኛ የትግራይ እስልምና ጉዳይና የፌዴራል እስልምና ጉዳይ እንድንገናኝ ላደረጉት አስተዋጽኦ ትንሽ ነገር አይደለም ማለት ነው እና በጣም ሊመሰገኑ ይገባል። እኛ ለ5 ዓመት ከኮሮናው ጀምሮ ከሐጅ ተቋርጠን ነበር። ለመጀመሪያ ጊዜ እኛ የክልላችን ሐጃጅ አሁን ነው የምንቀሳቀሰው ማለት ነው በህጋዊ መሰረት። እሳቸው ክልላችን ላይ መጥተው ችግራችን ተረድተው የቻሉትን እርዳታ ይዘው መጥተው፣ እርዳታው እንኳን ከማንም ይገኛል፣ ለህዝባችን ስለተጎዳችሁ እኛም ቶሎ ብለን ባለመድረሳችን ብለው በመጠየቃቸው በትግራይ ክልል ህዝብ፣ በእስልምና ብቻ ሳይሆን በትግራይ ህዝብ ክልል ልናመሰግናቸው እንወዳለን። አሁንም ይሄ የተጀመረው ነገር መንግስታችንም የትግራይ ክልል መንግስት ያለው ነገር ሁላችንም አዳምጠናል። እዚህም ወንድሞቻችን የትግራይ ካቢኔ ኃላፊዎች አሉ፣ እያዳመጡ ነው። እነሱን ማነሳው መሬቱ እዛ ስላለ፣ ስራው እዛ ስላለ እነሱ እያገዙን ስራው ቶሎ ተቀላጥፎ፣ ምክንያቱም እንዲህ ያለ ነገር ቶሎ ካልገባንበት አደናቃፊ ነገር አለበት ማለት ነው። ብዙ ነገር እየተጀመረ እየቀረ እየተጀመረ እየቀረ ነውና ምናልባት ይህን ስራ ቶሎ ብለን ወደ ተግባር እንድንገባ በዚሁ አጋጣሚ እያሳሰብኩኝ።
መርሃ ግብሩ የተዘጋጀው ኢትዮጵያውያንና በዓለም የሚኖሩ የታሪኩ ባለቤቶች የቦታውን ታላቅነት በማሰብ በፕሮጀክቱ ላይ በቻሉት አቅም ርብርብ እንዲያደርጉ ለማብሰር መሆኑ ተገልጿል። ለዚህ ፕሮጀክት ስኬት የሁሉም ባለድርሻ አካላት ርብርብና ድጋፍ እንደሚያስፈልግ በዝግጅቱ ማብቂያ ላይ ተገልጿል።